ዛሬ ክፍል 7 እንማራለን። ሐዋርያት ሥራ ምዕራፍ 2 አውጡና ክፍል 7ን እንቀጥላለን ማለት ነው። ክፍል 7ን እንቀጥላለን። ትላንት ቁጥር ስንት ላይ ነው ያቆምነው? 18 ላይ ነው። ግን ደግሞ እያየሁት ነበረ አንዳንድ ነገር የግድ በደንብ ተናግሬ ማለፍ ያለብኝ። ወደ ቁጥር 16 እንመለሳለን። ቁጥር 16 እና 17 እናነብና ጊዜ ከተረፈን ቀጥለን አንብበን እንቀጥላለን ማለት ነው። እንግዲህ የሆናችሁ ሰዎች ከቁጥር 1 ከምዕራፍ 1 ጀምሮ ነው እያጠናን የመጣ ነው። ነገር ግን የእግዚአብሔር ቃል ስለሆነ ይገባችኋል ማለት ነው። ከቁጥር 16 ጀምሮ ቁጥር 16 እና 17 እናንብብ። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ፣ ኢየሱስ ጌታ ነው፣ ከመንፈሴ ምን እላለሁ? አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። እግዚአብሔር ይመስገን። አሜን፣ ሃሌሉያ። ደግሞም በዚያች ወራት ቁጥር 18 ወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራሉ። ይሄ በቤተ ክርስቲያን ታሪክ የመጀመሪያው ምንድን ነው ብያቸዋለሁ? ስብከት ነው። የመጀመሪያው ምንድን ነው? ስብከት። ቤተ ክርስቲያን የተመሰረተች ቀን፣ መንፈስ ቅዱስ የወረደ ቀን የመጀመሪያው ስብከት በሐዋርያው ጴጥሮስ ሲሰበክ ነው። ይሄ ክፍል የመጀመሪያው ስብከት ነው። የመጀመሪያው ስብከት ምናልባት ትናንት የነበራችሁ እንደነገርኳችሁ የመስበክ ሀሳብ ያላችሁ ሰዎች የስብከት አወቃቀሩ የስብከት አዘገጃጀቱ በራሱ የሚገርም ነው። ለምንድን ነው ስትሉ ጴጥሮስ መነሻ ጥቅስ ይዞ ስብከቱን በተለያዩ ጥቅሶች ሲያብራራ ከመዝሙር እየጠቀሰ ከተለያየ ክፍል እየጠቀሰ የተነሳበትን ኢዩኤል ምዕራፍ 2ን እየደገፈ ሲያብራራ ታዩታላችሁ። ለዚህ ነው ዛሬም እኛ ስንሰብክ እንዴት ነው የምናደርገው? አንድ መነሻ ጥቅስ እንይዛለን። ያንን መነሻ ጥቅስ መልእክት አድርገን እንጠቀምበታለን። ያንን መልእክት የሚያጠናክሩ ደግሞ የተለያዩ መጽሐፍ ቅዱሳዊ ጥቅሶች እናያለን ማለት ነው። ስለዚህ ጴጥሮስ ይህንን ዘዴ ነው ተጠቅሞ የመጀመሪያውን ስብከት ቤተክርስቲያን ላይ ቆሞ የቤተ ክርስቲያን መሰረት ላይ ቆሞ በመንፈስ ቅዱስ ኃይል የሰበከው ማለት ነው። ኢየሱስ ጌታ ነው። ይህም ጴጥሮስን ትላንትና ብዙ አላየነውም። ከዚህ በፊት ስሙን እየተረጎምን ምዕራፍ 1 ላይ የተወሰነ ልናየው ሞክረናል። ዛሬ እሱን የተወሰነ አሳይቻችሁ ቁጥር 17 ላይ እናተኩራለን። ግን ስለ ጴጥሮስ ይሄ የመጀመሪያውን ስብከት የሰበከው ሰውዬ በጣም የሚገርማችሁ ነገር ይሄንን ሊሰብክ ሲቆም ምንድን ነው ያለው? ከ11ዱ ጋር አይደለም የሚለው፣ አብሮ ቆሞ ይሄንን ስብከት ሰበከ ከ11ዱ ጋር። ጴጥሮስ ይሄንን ስብከት ሊሰብክ ሲቆም እነዚህ 11 ተብለው በተለይ ከማቲያስ ውጪ የተጠቀሱት አስሮቹ እንደገናም ደግሞ ሴቶቹ ስለሱ ያላቸው መረዳት ስለሱ ያላቸው መረጃ በጣም አስገራሚ ነው። ይሄን ስብከት የሰበከበት ቀን 3000 ሰው የዳነበት ቀን ያ ምንድን ነው ያላችሁኝ እንደሆነ ጴጥሮስ ከ50 ቀን በፊት ኢየሱስ ክርስቶስ ጌታ አይደለም ብሎ አላውቀውም ብሎ ተራግሞ ምሎ ተገዝቶ የነበረ ሰው፣ ጌታን ክዶ የነበረ ሰው፣ ለዛውም በምን ፊት? አንዱ ሁልጊዜ እንደምንለው በገረድ ፊት ጌታን ክዶ የነበረ ሰው፣ ነገር ግን ደግሞ ቃል የነበረው ሰው ነው። ምንም ይል ቃል የቤተ ክርስቲያንን ቁልፍ ሰጥቻለሁ ብሎታል ማቴዎስ 16 ላይ። የቤተ ክርስቲያን የሰማያትን ሶሪ የቤተ ክርስቲያን ሳይሆን የመንግስተ ሰማያትን ቁልፎች ሰጥቻለሁ የተባለ ሰው ነው። ነገር ግን ደግሞ ያንን የሚያክል ጥቅስ ይዞ የካደ ሰው ነበር። የሚገርማችሁ ክዶ ዮሐንስ ወንጌል ምዕራፍ 21ን ስታነቡ ስራ የጀመረ ሰው ነበር። የተወውን ስራ የጣለውን መረብ አንስቶ እንደገና አሳ ማጥመድ የጀመረ ሰው ነበር። በከባድ ተስፋ መቁረጥ ውስጥ ሆኖ ወደ ስራ የተመለሰ ሰው፣ ነገር ሁሉ ያበቃ የመሰለው ሰው ነበር። ነገር ግን እዚህ ጋር እንደምታየው ተነስቶ ኢየሱስ ያድናል ማለት ጀመረ። ኢየሱስ ጌታ። ለዚህ ነው መጽሐፍ ቅዱስ ሲናገር አንዳንዶች ጉሽ የወይን ጠጅ የጠጡና የሰከሩ መሰላቸው ይላል።
አንዳንዶች ደግሞ ይሄ ምን ያህል ምን አይነት ተአምራት ነው ብለው ተደነቁ ይላል። ኢየሱስ ጌታ። ዛሬም በ church እንደዚህ ነው። Church የሆነ ነገር ሲደረግ፣ ጭፈራ ቤት ሲከፈት ሰዎች ምንም አይመስላቸውም። ታውቃላችሁ፣ የሆነ ሌላ ሃይማኖት ሲከፈት ምንም አይመስላቸውም። ልክ ግን የ church ነገር ንቅናቄ የሆነ መንደር ላይ ሲመጣ ምንድን ነው አሁን እንደዚህ? አንድ ጊዜ አስታውሳለሁ እና የሆነች ሴት Assembly of God ለመጀመሪያ ጊዜ church ስመጣ ከፊት ያለች እና ጸጉሯ የዛኔ ፍሪዝ በጣም የማይታሰብ ነው፣ እብደት ነው። እንደዚህ መንገድ ላይ እንኳን ደስ አይልም። የዛኔ እንደዚህ tight ሱሪ የሚባል አይታሰብም። እና ጸጉሯን አንጨፍራ tight አርጋ ምናምን ሃሌሉያ እያለች እኔ ከኋላ ነኝ፣ በልሳን ትለቀዋለች። አሁን እንደዚህ ነው መንፈስ ቅዱስ፣ አሁን እሷ ላይ ነው መንፈስ ያለው እላለሁ እኔ በልቤ ማለት ነው። እና ይዞኝ የሄደውን ልጅ እጠይቀዋለሁ። አሁን እሷ ላይ መንፈስ ቅዱስ ነው እንደዚህ የምታወራው እላለሁ። ለምን ስታዩት እንደዚህ physically እኔ ራሱ መንፈስ የምሰጥ ብሆን አልሰጣትም። ተስተካክል፣ ፀጉርሽን አስተካክል፣ ልብስሽን አስተካክል መጀመሪያ ብዬ ሹሩባ ሰርቼ ነው የምሰጣት። ስታዩቸው እነ ጴጥሮስ የገሊላ ሰዎች፣ የገጠር ሰዎች አይደለም ለቤተ ክህነት የእግዚአብሔርን መንፈስ ተቀብለው የእግዚአብሔርን ስራ የሚሰሩ ሊመስሏችሁ የመጨረሻ እዚህ ግቡ የማትሏቸው ሰዎች ናቸው። ምክንያቱም አይሁዶች የሚያውቁት ምንድን ነው? አለባበስህ እግዚአብሔር በሰጠው ስርዓት መሰረት፣ መታጠቂያ፣ የራስ ላይ የምጠመጥመው ነገር የምታደርገው፣ አሁን ቀሳውስቶች እንደምታዩቸው ነው። እነዚህ ሰዎች ግን normal ልብስ ለብሰው ምን ይላሉ? ሻላላላላ ይላሉ ማለት ነው። ኢየሱስ ጌታ። ስለዚህ ጉሽ ወይን ጠጅ ጠጥተው ነው አሏቸው። ጴጥሮስ ደግሞ ተደራቢ እንዳልኳችሁ ጌታን ክዶ የነበረ ሰው፣ ጌታን ክዶ የነበረ ሰው ነው። ሃሌሉያ። አንዳንድ ጊዜ በአገልግሎት ስትሄዱ የሚያጋጥሟችሁ ነገሮች አሉ። ሰውየው የሚያገለግልበት መንገድና ሰውየው life ላይ የምታዩት ነገር ሁለት የተለያየ ዓለም ሊሆን ይችላል። በኋላ እመጣበታለሁ። እሱ አንድ ጊዜ ታስታውሳላችሁ፣ ዘጸአት 32 ላይ 40 ቀን ሙሴ ህዝቡን ጥሎ ለአሮን አደራ ሰጥቶት ሄደ። ህዝቡን ለስንት ቀን? ሲመለስ ህዝቡ አምላክ ቀይሯል፣ ስርዓት ቀይሯል፣ ሁሉ ነገር ተለውጧል። እግዚአብሔር አይደለም የሚመለከው፣ ማን ነው የሚመለከው? ጣዖት ነው የሚመለከው። ሙሴ ግን ስንት ዓመት ነው ቆይቶ፣ ስንት ቀን ነው ቆይቶ የመጣው? 40 ቀን። ያንን ጣዖት የሰራላቸው ማን ነው ይላል መጽሐፍ? አሮን። አሮን የሰራላቸው። አሮን ምንድን ነው? ሊቀ ካህን፣ ሊቀ ካህን። ይሄ ሰው ጥጃ ሰርቶ ህዝቡን አስመልኳል። ስለዚህ ከዚህ በኋላ ካህን አይሆንም አላለም እግዚአብሔር። በክህነቱ ቀጠለ ነው የሚለው መጽሐፍ። ግን ለህዝቡ ጣዖት ጥጃ ሰርቶ ያስመለከ ሰው ነው። ኢየሱስ ጌታ ጌታ ይባላል። አንዳንድ ጊዜ ሰዎች በእንደዚህ አይነትም ሁኔታ አልፈው እግዚአብሔር አገልግሎታቸውን ያስቀጥለዋል፣ እንዲያገለግሉ ያደርጋቸዋል። እነሱ ነገሮች ብዙ ላይገቡን ይችላሉ። ጴጥሮስም ላይ የሆነው ይኸው ነው። ክዶ የነበረ ሰው። ኢየሱስ ጌታ። እንዳልኳችሁ ዮሐንስ 21 ላይ ቅድም እያነበብኩት ይገርመኝ ነበር እና ደሴም ሉቃስ 5 ጋር ካለው ሀሳብ ጋር የሚመሳሰል ነገር ነው። አሳ ሄደው እያጠመዱ መጀመሪያ ሲመጣ ኢየሱስ መጀመሪያ የመጣው ማን ጋር? የጴጥሮስ ምን ላይ? ታንኳ ላይ አይደለም የመጣው። ታንኳ ላይ ሲመጣ ጴጥሮስ ምን እያለ ነበር? እያዘነ ነበር። ምን አጥቶ? አሳ አጥቶ። ሌሊቱን ሙሉ ሲደክሙ አድረው የሚል ቃል አለ። አሳ አጥቶ አዝኖ በነበረበት ሰዓት መጥቶ አሳ ሰጠውና ወደ ጥልቁ ፈቅ ብላችሁ ብሎ ከዛ ሰው አጥማጅ አደርጋለሁ አለ። ተከተለው። ለዚህም አሁንም ወደዚህ ወደ ሁለተኛው አገልግሎቱ ሲያመጣው ዮሐንስ 21 ላይ ሄዳችሁ ስታዩ አሳ አጥተው ሲባዝኑ አድረው ሌሊቱን የሚል ቃል አለ። ኢየሱስ መጣ። ኢየሱስ እንደሆነ አላወቁትም ይላል መጽሐፍ። መጀመሪያ መጣ። ከዛም በኋላ አሳ ስጡኝ ፈልጌያለሁ፣ ልጆቼ አሳ ብሉኝ አላቸው። አይ ጌታ የለንም፣ አሳ የለንም፣ እጃችን ላይ የለንም አሉት። በቃ ወደ ጥልቁ ፈቅ ብላችሁ መረባችሁን ጣሉ አላቸው ይላል። ልክ the same ነው። መረባቸውን ፈቅ ብለው ጣሉ። ብዙ አሳ አገኙ። ጎትተውም አመጡት፣ ጠብሰውም በሉ ይላል። ከዛስ ጴጥሮስ አለው ከነዚህ ይልቅ ትወደኛለህ አለው ይላል። አንዳንድ ሰዎች ከሐዋርያቱ ይልቅ ይመስለዋል። አይደለም። ከነዚህ አሁን ይሄ ብዙ ከተገኘው አሳ ይልቅ ትወደኛለህ? አዎ። አይ አንተ ታውቃለህ ጌታ ሆይ። ምክንያቱም ከጌታ ይልቅ አሳ ወዶ ተመልሷል ይሄ ሰው። እኔ አሁን አላውቅም፣ እርግጠኛ አይደለሁም አለ። እርግጠኛ አይደለሁም። አንተ ግን ምን ትላለህ? ታውቃለህ። ኢየሱስ ጌታ። ሶስት ነገር ነገረው አይደለም? ምን አለ? አንደኛ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ። ሁለቱን አሰማራ፣ ግልገሎቼ ምን በል ጠብቃቸው። ግልገል ምን መባል አለበት? መጠበቅ አለበት። ግልገል ማለት ምን መሰላችሁ? ከግልገል ጠቦት ማለት ከግልገል ከፍ ያለ፣ ከበግ ደግሞ ጎረምሳ በግ ማለት ነው። ጎረምሳ በግ ምን ያስፈልገዋል? ጥበቃ ያስፈልገዋል። ጎረምሳ በግ ማለት 10 ጥቅስ የቻለ ጴንጤ ማለት ነው። ጠቦት ማለት ጥበቃ የሚያስፈልገው ስንት ጥቅስ? 10 ጥቅስ ይይዛል። ሁሉንም የሚችል ይመስለዋል። ከዛ ጆኮዎችንም ሲያገኝ እንነጋገር ይላል መንገድ ላይ። 11 ሲጠቅሱበት ጨረሰ እሱ። ወይኔ ለካ ፓስተር እንደዚህ ያሉኝ እኮ ይላል ማለት ደውሎ። እነሱ ምን አድርጋቸዋል? ጠብቃቸው። ግን by the way ጠቦት በጎች በባህሪያቸው ሄዳችሁ እረኝነት የሚሰሩ ሰዎች ሲጠይቁ ከተኩላ ጋር ሁሉ አብረው መዋል ይፈልጋሉ። እረኛ ነው መሀል እየገባ ተው ይሄስ ይበላል እኮ እያለ ይመልስ። በግ ሲሆኑ አሰማራቸዋለሁ። ምንድነው? ይሄንኑ ጴጥሮስን፣ የካደው ጴጥሮስን መንፈስ ቅዱስ ከመምጣቱ በፊት 40 ቀንም ከመታየቱ በፊት በ3 እና በ4 ቀናት በኋላ ወደ ቀደመ አገልግሎቱ ሲመልሰው ታያላችሁና የዚህ ሰው ስብከት ነው። ኢየሱስ ጌታ። ቁጥር 17 እናንብባው። ዛሬ እሷን አይተን ነው ወደሚቀጥለው የምንቀጥለው። እግዚአብሔር ይላል፣ እሺ፣ በመጨረሻው ቀን እንዲህ ይሆናል። ይህ የመጨረሻው ቀን የሚባለው ትላንት ነግሬያችኋለሁ፣ የመጨረሻው ዘመን ነው። ኢየሱስ ዳግመኛ እስኪመጣ ድረስ ያለው ዘመን ነው። የመጨረሻው ቀን የሚባለው፣ ይኸው ስሙኝ አንዴ። የመጨረሻው ቀን የሚባለው ሰኞ አይደለም፣ ማክሰኞ አይደለም። የመጨረሻው ቀን የሚባለው ኢየሱስ ከመጣባት ከ2000 ዓመት በፊት ጀምሮ ዳግም እስኪመለስበት ያለው gap የመጨረሻው ቀን ነው የሚባለው። የመጨረሻው ዘመን ነው የሚባለው። በዚህ ዘመን ውስጥ የሚሆኑ ብዙ በነቢያት የተነገሩ ተስፋዎች አሉ፣ ትንቢቶች አሉ፣ ራእዮች አሉ። እየተፈጸሙ ነው የመጡት። አሁንም እየተፈጸሙ ያሉ አሉ። ገናም ደግሞ መፈጸም ያለባቸው አሉ። እነዛ ሁሉ የመጨረሻው ቀን ነው የሚባሉት። ኢየሱስ ጌታ። ዛሬ የሚገርም ነገር ነው ማሳያችሁ። ጌታ ይባረክ። እንዲህ ይሆናል። ስለ መጨረሻው ቀን ትናንት ስላየን፣ ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁ። የእግዚአብሔር መንፈስ የሚፈሰው ማ ላይ ነው? ስጋ በለበሰ ሁሉ ላይ። ትናንት አይተናል። ስጋ የለበሰ ማለት በበግ ላይ የሚፈሳል ማለት አይደለም ብለናል። የእነሱ ክብር ሌላ ነው አላለም ጳውሎስ አንደኛ ቆሮንቶስ 15 ላይ? የሰው ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። እሱ ውስጥ አልገባም። ወንዶችና ሴቶች፣ ትላንት ጊዜ ነው የበላው የጥቅስ ነው። ምኖችና ምኖች? ወንዶችና ሴቶች። ስለ ሴቶች detail ነገር አየን አይደል ትላንት? አዎ በሉ እስኪ። ወንዶች አላሉም፣ ሴቶች አዎ በሉ እስኪ። አዎ፣ ምክንያቱም አንድ የእግዚአብሔር ሰው ቢሊ ግራሃም ቤተክርስቲያን አሁን ካለችበት በላይ ብዙዎችን መድረስ የምትችለው ምን ብትጠቀም ነበረ? ቤተክርስቲያን ያልጠቀመችው አንድ ነገር ምንድን ነው ተብለው ሲጠየቁ ምንድን ነው ያሉት? የሴቶችን አገልግሎት። ኢየሱስ ጌታ። ከዛ ግን ቀጥሎ ምን ይላል? ልጆቻችሁ ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። ይህንን ነው የምናየው ዛሬ። እስኪ እንደገና አዩዋቸው። ምን ይላል? ልጆቻችሁ ምን ትንቢት ይናገራሉ፣ ጎበዞቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ሕልም ያልማሉ። እዚህ ላይ የምታዩት ነገር በደንብ ስሙኝ። አሁን እግዚአብሔር የሚናገርበትን መንገድ ነው። እግዚአብሔር ምን የሚልበት የሚናገርበት መንገድ ነው። አሁን መንፈስ መጥቷል። የእግዚአብሔር መንፈስ ስጋ በለበሰ ሁሉ ላይ፣ ኢየሱስን ባመነ ሁሉ ላይ ፈሷል። ሰዎች ከዚህ በፊት ህልም አያልሙ ማለት አይደለም። ከዚህ በፊት ራእይ አያዩ ማለት አይደለም። ነገር ግን አሁን መንፈሱ ስለመጣ ከመንፈሱ የሆነ ህልም ያያሉ፣ ከመንፈሱ የሆነ ራእይ ያያሉ። ጌታን የማያውቁ ሰዎች ህልም አያዩ? ጌታን ሳታውቁ ህልም አይታችሁ አታውቁ? ይታያል፣ ራእይም ይታያል። By the way እልፍ አለ አይሉም ሰዎች። አንተ አሁን አላየህም ምንም አይሏችሁ? ኢየሱስ ጌታ። እኛ ሰፈር ብዙ ነው እንደሱ እልፍ የሚል፣ አንተ ጥቁር ሰውዬ የሚባላል እልፍ ይላል ድንገት። ራእይ ያያሉ ጌታንም የማያውቁ ሰዎች። ታዲያ እግዚአብሔር ምንድን ነው እያለ ያለው? እግዚአብሔር እያለ ያለው አሁን በፊት የሚያልሙትን ህልም፣ ይሄ ገደል ላይ ዥዋዥዌ ምናምን ሳይሆን ከመንፈስ ቅዱስ የሆነ፣ እናየዋለን detail፣ ከምን የሆነ? ከመንፈስ ቅዱስ የሆነ ህልም ያያሉ። ከመንፈስ ቅዱስ የሆነ ራእይ ያያሉ። ያ ምንድን ነው? እግዚአብሔር የሚናገርበት መንገድ ነው። ጌታ ይባረክ። በፊት እግዚአብሔር እንዴት ነው የሚናገረው? ነቢይ አስነስቶ፣ ነቢይ አንተ ጋር ልኮ፣ ነቢዩ አንተ ጋር ደርሶ፣ ወንድሜ እግዚአብሔር ልኮኝ ነው ብሎ ከዛ በኋላ ነው የሚነግረው። አሁን ግን እንደሱ አይሆንም። ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁ?
አፈሳለሁ። በእርግጥ የነቢያት ሚና ትልቅ ነው፣ እሱን እናየዋለን። አሁን ግን ስጋ የለበሰ ሁሉ፣ ኢየሱስን ጌታ አዳኝ አድርጎ የተቀበለ ሁሉ ህልም ያልማል። ከዛስ ራእይ ያያል። ሽማግሌዎች ሳይቀሩ፣ ጎልማሶች ሳይቀሩ፣ ልጆችም ሳይቀሩ ህልም ያልማል። ኢየሱስ ጌታ ነው። እስኪ አሜን በሉ። ችግሩን ልንገራችሁ። እግዚአብሔር በእነዚህ መንገድ ይናገራል። አሁንም አማኞችን ይናገራቸዋል። እስኪ ህልም አይታችሁ የምታውቁ፣ ህልም አይቶ የሚያውቅ ሰው ሶስት ሰው ነው። ራእይ አይቶ የሚያውቅ ሰው፣ ራእይ። Okay፣ ኢየሱስ ጌታ ነው። እግዚአብሔር ይናገራል። እግዚአብሔር ይናገራል በእነዚህ መንገዶች። በመንፈስ ቅዱስ አማካኝነት ለሰዎች ህልም ይሰጣቸዋል። ለምሳሌ እቺ ቤተ ክርስቲያን እኔ እንድተክላት እግዚአብሔር የተናገረኝ በህልም ነው። በአንድ አይደለም፣ በሁለት አይደለም፣ በጣም በተደጋጋሚ። ከዛ ደግሞ በአገልጋዮች ነው ያጸናው። ከዛ ደግሞ ለራሴ ተናገረኝ ማለት ነው። ህልም እግዚአብሔር እንደሚሰጥ አምናለሁ። ዛሬ ግን የአንዳንዶቻችሁን ህልም challenge አደርገዋለሁ። ኢየሱስ ጌታ ነው። ለምን መሰላችሁ? የመጨረሻ ሰይጣን አማኞችን እየተጫወተባቸው ያለው መንገድ ህልም ነው። ምክንያቱም ህልም ሁሉ ከማን ይመስላቸዋል? ከእግዚአብሔር ይመስላቸዋል። ህልም ሁሉ በህልሜ እንዲህ አየሁ፣ በህልሜ እንዲህ አየሁ ብለው ነው ጴንጤዎች ብዙ ጊዜ ምንም የሚያደርግ፣ even ጋብቻ ውስጥ የሚገቡት ጴንጤዎች በምንድን ነው? ጴንጤዎች የምለው እናንተ ነው። ገብቷችኋል? በህልም ነው። ይሄ ህልም ደግሞ በእግዚአብሔር ቃል frame ውስጥ ሊገባ ያስፈልገዋል። እንደ እግዚአብሔር ቃል ሊታይ ያስፈልገዋል። ያው መጽሐፍ ህልም ያልማሉ ብሏል። ማለም ነው እያላችሁ ሌላ የሚያሳልማችሁ አለ፣ አሳያችኋለሁ። በዛ እያለማችሁ የሰው ህይወት መበጥበጥ የለባችሁ። ኢየሱስ ጌታ ጌታ ይባረክ። ባሏ ዝም ብላ ከመሬት ተነስታ የምጠረጥር ሴት ስጠረጥር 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 ውላ በህልሟ የምታየው ምንድን ነው? ካስካለ ጋር የሆነ መኝታ ቤት ግብት ብሎ ሲዘጋ ብን አልኩ ፓስተር። ከዛስ ግልጽ ነው፣ ጌታ እየተናገረኝ እኮ ምን እያደረገ እንደሆነ እኔማ ስሜቴ መስሎኝ ነበር ትላለች። ለካ እሱ ካስካለ ጋር አሳ ግልጥ አደረገልኝ ጌታ የሚባል ነገር frame መያዝ አለባችሁ። እግዚአብሔር የሚናገርባቸውን ቢያንስ አምስት መንገድ ላሳያችሁ። እግዚአብሔር የሚናገርባቸው የመጀመሪያው ልዑሉ የእግዚአብሔር 99% መናገሪያ መንገድ ቃሉ ነው። ምኑ ነው? ቃሉ ነው። አያችሁ፣ የእግዚአብሔር ቃል የሌለው ሰው ነው ብዙ ጊዜ በተለያየ የመናገሪያ መንገድ እግዚአብሔር እንዲናገረው የሚጠብቀው። እግዚአብሔር ግን የሚናገርበት 99% መንገዱ ምንድን ነው? ቃሉ ነው። እግዚአብሔር በቃሉ ይናገራል። እስቲ ሁለተኛ ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3 አወጣችሁት? አገኘሁት በሉ እስቲ። ሁለተኛ ጢሞቴዎስ ምዕራፍ 3 አውጧ፣ እያወጣችሁ ጥናት ነው ይሄ፣ እያጠናን ነው። እንደ ሳምንቱ ጉባኤ አይደለም፣ ጥናት ነው። እስኪ አገኘሁት በሉ። ቁጥር 16 የእግዚአብሔር ሰው፣ የማን ሰው? የእግዚአብሔር ሰው፣ ክብር ለጌታ ለኢየሱስ ይሁን። ለመሰላችሁ ይሄን ቃል መጽሐፍ ቅዱስ አንዳንድ ሰዎች man of God ሲባል እንደዚህ የሚባል የጸጋ ስጦታ አለ። አሁን አሁን ያመጣችሁ ዜ ይላል። ይኸው ምን ይላል እዚህ ጋር? የእግዚአብሔር ሰው በእንግሊዝኛው ምን ማለት ነው? Man of God። ኢየሱስ ጌታ። በእርግጥ አንዳንድ ሰው man of gold ነው፣ ግን ትክክለኛ man of God ም አሉ። ጌታ ይባረክ። የእግዚአብሔር ሰው፣ እስኪ የእግዚአብሔር ሰው በለው። By the way ሁላችን የእግዚአብሔር ሰዎች ነን። እዚህ ያለ ነው። ጌታን ያልተቀበሉ ሰዎች የማን ሰዎች ናቸው? የእግዚአብሔር ሰዎች ናቸው። Really? ዮሐንስ 8 ላይ ምንድን ነው የሚለው ኢየሱስ? እናንተ ከአባታችሁ ከማን ናችሁ? ከዲያብሎስ፣ የዲያብሎስ ልጆች ሆይ ብሎ ነው አሁን ለእነሱ መልእክት የሚጻፈው። አንተ ግን የዲያብሎስ ልጅ ሆይ ብሎ ነው የሚጻፈው። ይሄ ግን ምን ይላል? አንተ ግን የእግዚአብሔር ሰው ሆይ። ይኸውላችሁ ሰውን ሁሉ የፈጠረው ማን ነው? እግዚአብሔር ነው። የሰው ሁሉ አምላክ ግን እግዚአብሔር አይደለም። የሰው ሁሉ አባት ግን እግዚአብሔር አይደለም፣ አይደለም። የሰው ሁሉ ፈጣሪ ነው እንጂ የሰው ሁሉ አምላክ፣ የሰው ሁሉ ግን ፈጣሪ ነው። ሁሉን የፈጠረ እሱ ነው። እንጨቱንም ድንጋዩንም እንጨት ሁሉ ደግሞ የእሱ አይደለም። አሁን ጣዖት እየተሰራ ለሞሎክ ይሰጣል ምናምን። Anyways የእግዚአብሔር ሰው እሺ ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ፣ my God፣ ህልም አይደለም የሚያስፈልገው፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ፣ ምን ያለበት? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ እሺ፣ ለተግሳጽ፣ ልብን ለማቅናት፣ እሺ፣ በጽድቅ ላለው ምክር ደግሞ ይጠቅማል። የእግዚአብሔር መንፈስ ያለበት መጽሐፍ የእግዚአብሔር ሰው ለበጎ ስራ ሁሉ እንዲዘጋጅ፣ ለተግሳጹ፣ ልቡን ለማቅናት ከፈለገ፣ ልቡ ምን ለማለት ቆይ፣ ተግሳጽ ከፈለጋችሁ ነብይ ፍለጋ ነው መሄድ ያለባችሁ አይደለም? በሉ እስቲ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። አንዳንድ ሰዎች ፓስተር፣ በእርግጥ የእግዚአብሔርን ሀሳብ በዚህ ጉዳይ ላይ እንድትጸልይልኝ እንድትነግረኝ እፈልጋለሁ፣ ግን ባሌ ምንም አልቻልኩትም። በቃ ባህሪው ከአቅሜ በላይ ነው እና እግዚአብሔር እንድፈታው ነው የሚፈልገው ወይስ አብሬው እንድኖር ነው? እስቲ ጸልይልኝ ብትል አንድ ሴት ወይንም ቢል አንድ ወንድ፣ አንድ ነቢይ ተነስቶ ያሳየኛል፣ ከማይሆን ሰው ጋር ተጣብቀሽ ተንከራተትሽ መከራሽ፣ አሁኑኑ ዛሬ ማታ ተለዩ ይለኛል ቢል እሷ አሜን ብላ ልትል ትችላለች። እውነት ነው ይሄ? It's so easy። ትንቢት ይኸውልህ፣ ብዙ 90% ጉዳያችሁ ትንቢት አያስፈልገውም። በእርግጥ ትንቢት ለማነጽ ይመጣል፣ ለመደገፍ ይመጣል። አንዳንድ የተንገዳገዳችሁበት ነገር ሲሆን አይዟችሁ ሊል ይመጣል ጌታ። እኔ ያለው ሊል ይችላል። By the way መጽሐፍ ቅዱስ ውስጥ አሳያችኋለሁ ስለ ትንቢት። እነ ጳውሎስ ጋር ትንቢት ይመጣ ነበር። ለዛውም በየከተማው በየደረሱበት ከተማ ነቢያቶች ይሄን ነው የሚነግሩኝ አለ። ምን? በኢየሩሳሌም መከራ ይደርስብሃል፣ እሙን ነው፣ ግን እኔ ከአንተ ጋር ነኝ አለ ያለው። አሳያችኋለሁ በኋላ። ኢየሱስ ጌታ። አንዳቸውም የተለየ ነገር ዘባርቀው አልነገሩትም። አሁን አሁንስ የሚመጣው ትንቢት ምን አይነት ነው? በጣም ነው የማዝነው። እኛ ቤተ ክርስቲያን የነበረች እህት ባለፈው ብያቸዋለሁ። አሁን ከራ ስራ ትዞራለች። ተነሺ፣ እሺ፣ ስምሽ እንትና ነው? አዎ፣ አንተ ተነሳ፣ እዛ church የሚያገለግለው አግባት ይልሃል ጌታ። Really? ለምን መሰላችሁ? አሁን ራሱ እናንተ አሁን እንዲህ ብላችሁ ልትጋቡ ትችላላችሁ። ለምን? ቃሉን አታውቁማ። ማንም ነው የሚጫወትባችሁ። ማንም ትፈሩም አላችሁ፣ ይፍን ትጨነቃላችሁ። እሱ ያለውን ካላረኩ የሆነ ነገር ይቀስፈኛል ትላላችሁ። ለምን አታውቁም? ጌታችሁን አታውቁም። በትንቢት አምናለሁ። ሁሌ ነው ትንቢት የምናገረው። ግን እግዚአብሔር የሚናገርበት ትልቁ መንገድ 99% ወደ እናንተ የሚመጣው፣ እኔ እኮ አሁን አሁን የመጣብን አባዜ ነው እንጂ ትንሽ የቆዩ ሰዎች ይረዱኛል። የሚገርማችሁ church ስንሄድ ጌታ ዛሬ ይናገረኛል በኢየሱስም ብለን እንሄዳለን። በምን እንደሚናገር ታውቃላችሁ? ሰባኪው ሲሰብክ ከሚሰብከው ቃል ውስጥ መልእክት ይመጣል። ለእኔ ጌታ ተናገረኝ ዛሬ እንላለን። እንዲህ እኮ አለኝ። ይገርማችሁ አሁን ምንድን ነው መናገር የሚመስለን? አቤትሽ አንድ ቅርብ ጊዜ የገዛሽው ቲቪ አለ። አዎ፣ እሱን ወጋው። ኢየሱስ ጌታ። አይገርም? አየው ቲቪውን እኮ። እሷን ዛሬ በደንብ ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 1፣ እችን በደንብ አንብቡ። አንደኛ ዮሐንስ ምዕራፍ 1 ምዕራፍ 4 ቁጥር 1። አንደኛ ዮሐንስ። እስቲ እግዚአብሔር ይናገራል በሉ። ያ ይናገራል። አንደኛ ዮሐንስ ምዕራፍ 4 አገኘሁት በሉ እስቲ። ለማውጣት ነው ይህን ሁሉ የሚያቆይባችሁ። እስቲ አገኘሁት በሉ። እስኪ እናንብበው። አንድ፣ ሁለት፣ ሶስት። ወዳጆች ሆይ፣ አጠገባችሁ ያለውን ሰው ወዳጅ ሆይ በሉት። እሺ ቀጥሉና አንብቡት። መንፈስን ሁሉ አትመኑ። ይሄ የተጻፈው ለአማኞች ነው ወይስ ለማያምኑ? እርግጠኛ ናችሁ? ለአማኞች ነው የተጻፈው። መንፈስን ሁሉ ምን አትበሉ፣ አትመኑ። ነገር ግን እሺ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ይሄ ማለት ከእግዚአብሔር ያልሆኑ አሉ። የት? Church ውስጥ፣ church ውስጥ ይኸው አንብቡ። ብዙዎች ሐሰተኛ ነቢያት ወደ ዓለም ወጥተዋል። My Lord Jesus። ወዳጆች መልእክቱን መርምሩ ይላል። በኢየሱስ ስም ዝም ወፈዘዘ መንፈስ። እስኪ አንብቡት። By the way የሚያድን ነገር እኮ ማወራችሁ ይሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ እሺ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ምኑን ነው የምትመረምሩት? መልእክቱን ነው ወይስ መንፈሱ? መንፈሱን በሉ እስኪ። መንፈሱን። ሰውየው ከበደች ብሎ ስምሽን ሊነግርሽ ይችላል። ልክ ነው ወይ መልእክቱ ሳይሆን ማለት ያለባችሁ ከበደች የሚለውን ነገር የነገረው ማን ነው? በምን መንፈስ ነው? ምንድን ነው መንፈሱ? ፓስተር፣ ይህን በምን ላውቅ እችላለሁ? የመጀመሪያው ምልክት ልንገራችሁ። ማንም ሰው የእግዚአብሔር መልእክት እየነገራችሁ እናንተ ጋር ጨለማ ካለ፣ depression ካለ፣ የእግዚአብሔር presence ካልተሰማችሁ፣ ጫና ላያችሁ ላይ ከመጣ ያ መንፈስ ከእግዚአብሔር አይደለም። ለምን? የእግዚአብሔር መንግስት ጽድቅ፣ ሰላም፣ በመንፈስ የሆነ ደስታ ነው። እግዚአብሔር እየተናገረ ሲሆን ምን ይሰማችኋል? ደስታ ይሰማችኋል፣ ሰላም ይሰማችኋል፣ ነፃነት እንጂ control የሚያደርግ spirit ከመጣ that is not from God፣ አይደለም ከእግዚአብሔር። ስለዚህ ጴጥሮስ ምን አለ? ችግር የለም ይንገሯችሁ መልእክት፣ እናንተ መልእክቱን ሳይሆን መልእክቱ የሚመጣበትን መንፈስ ምን በሉት? መርምሩት። መንፈሳዊ ሰው ሁሉን ምን ይላል? ይመረምራል። እሱ ግን በማንም አይመረመርም። Spiritual ከሆናችሁ፣ መንፈሳዊ ሰው የሚለው በእርግጥ አንዳንድ ሰው ጴንጤ ሆኖ ስጋዊ ሰው፣ ስጋዊ ሰው ከሆንክ የምለውም አይገባም። በእርግጥ ገና ነው፣ ሩቅ ነው። መልእክቱ እኮ ቁጭ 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 አደረገው ነው የምትለኝ። ቁጭ ቁጭ አይደለም ዋናው፣ ማን ያስቀመጠው? ቁጭ ቁጭ ያደረገው ማን ነው የሚለው ምን በል መርምር መርምር። ያቺ የሟርተኝነት መንፈስ ያለባት ሴት ሐዋርያት ሥራ 16 ላይ ቁጭ ቁጭ ነው ያደረገች ለእነ ጳውሎስ። ቁጭ ቁጭ ቁጭ። የእውነትን መንገድ የሚያሳዩአችሁ፣ የመዳንን መንገድ የሚያሳዩአችሁ የልዑል ባሪያዎች። እውነት አይደለም ይሄ? ለእነ ጳውሎስ ቁጭ እንግዳ እኮ ናቸው። እዛ ሊዲያ ብቻ ናት የምታውቃቸው እዛ ከተማ ሐር ነጋዴው። ቁጭ አደረገችላቸው መልእክቱን። አያሌ ቀን ይላል፣ ብዙ ቀን። የጳውሎስ ግን መንፈሱ ምን ይል ነበር? ይታወክበት ነበር። Comfort የለውም፣ ሰላም አይሰማው። የእግዚአብሔር መንግስት ነገር የሚሰማችሁ feeling ሰላም ነው። ካልሆነ ያ spirit ከ darkness ነው። ያ በምንድን ነው የለየው? ይታወካል። Comfort የለውም። አንድ ቀን አልቻለም። ዞሮ በናዝሬቱ ጌታ በኢየሱስ ስም ልቀቃትና ውጣ፣ ወጣ ይላል። ለዛውም ጸሎት ቤት ስንሄድ ነው የሚለው፣ አያሌ ቀን ይላል። ጸሎት ቤት ከሆነ መልእክት የምታመጣላቸው ጸሎት ቤት እህታችን አሁን የትንቢት መንፈስ ጌታ ቅባት ላይዋ ላይ ጸጋ ያፈሰሰባት እሷ መልእክት አላት ይባላል። ጳውሎስ ትለዋለች ተነስታ፣ ያንን ያክል ሐዋርያ እሺ ይላል እሱ። የልዑል ባሪያ እውነተኛ አገልጋይ ነው ነው የሚለኝ። እሱ ግን ልቡ ምን ይላል? መንፈሱ ይታወክበታል። Comfort ከሌላችሁ ignore አድርጉት። መንፈሱ ከማን አይደለም? ከእግዚአብሔር አይደለም። ኢየሱስ ጌታ። አጠገባችሁ ያለውን ሰው ምን ተባለ አይደለም፣ ማን ነው ያለው ነው። That's it, that's it። ዋናው ነገር ምንድን ነው? ማን ነው ያለው? ይሄ በእኛ መሀል ሊሆን ይችላል። ይኸው ለዛውም አሁን ይሄን ስብከት የሚሰብከው ሰውዬ ነው። ጌታ ይባረክ። ባትሪ አምጣልኝ ከዛ ውስጥ ብሬ። ኢየሱስ ጌታ ነው። ሃሌሉያ። ጌታ ይባረክ። አሜን በሉ እስኪ። By the way የትምህርት ጊዜ ነው። የትምህርት ጊዜ ሲሆን ትምህርት ስንማር አይናችሁን የሚከፍት ነገር ነው ልነግራችሁ የምፈልገው። ሁሌም ብያቸዋለሁ። አሁን እዚህ 30 ቀን እንዳደረግ ነው የጾም ጸሎት ኮንፈረንስ ለእያንዳንዱ እጅ ብንጫንበት ምናምን ብንል ቦታ ይበቃል። ለምን? ሰው የሚፈልገው ከየትም ይምጣ ብቻ ከየትም ይምጣ በንጋታው ብር የሚያስገኝ፣ ትዳር የሚያስገኝ፣ መኪና የሚያስገኝ፣ የስራ በር የሚያስከፍት የሆነ ነገር ነው የሚፈልገው ሰው። እግዚአብሔር ያን እንደሚያደርግ አምናለሁ። ግን እባካችሁ ያንን እየተከተልን ከዘላለም ሕይወት እንዳንወጣ፣ እንዳንጠፋ መናፍስትን የመመርመር እንዴ በጣም እኮ የሚያሳዝን በትንቢት ከመለከፋቸው የተነሳ ጌታ ፊት ልንገራችሁ፣ ጠንቋይ ቤት እየሄዱ ነው አንዳንዶች፣ ጠንቋይ ቤት። ኢየሱስ ጌታ፣ ሃሌሉያ፣ አሜን ትላላችሁ። ይሄ ደግሞ የምን መንፈስ ነው ይላል መጽሐፍ? የሟርተኝነት መንፈስ ያለባት ሲወጋው በሉ። Yeah, church ውስጥ አሉ ወይ? አሁን ታምናለህ ወይ? እንደው ኢትዮጵያ ውስጥ አሉ ወይ ብለህ ታምናለህ ወይ? እንዴ ታምናለህ ወይ? ኢየሱስ ጌታ ነው። በጣም ነው እንጂ ማምነው፣ በደንብ ነው እንጂ ማምነው። እንደውም ከእውነተኞቹ ይልቅ እነሱ እንደሚበዙ ነው ማምነው። በጣም ፈልጋለሁ ብለዋል አንድ የእግዚአብሔር ሰው ምናምን አሉኝና እሺ ብዬ ብቻ ተውት፣ አልነግራችሁም። Anyways ጌታ ይባረክ። መጽሐፍ ቅዱሳችንን ነው እግዚአብሔር ብቸኛ ወይንም ደግሞ 99% የሚናገርበት መንገድ።
እግዚአብሔር ይናገራችኋል። አሜን ትላላችሁ። ለነገሩ መጽሐፍ እግዚአብሔር በአንድም በሌላ ምን ይላል የሚለው ዝም ብሎ ራሱ ይናገራል። ሰው ግን ምን አይልም፣ አያስተውልም፣ አያስተውልም እንጂ እግዚአብሔር daily ነው የሚናገራችሁ፣ daily ነው የሚናገራችሁ። እግዚአብሔር ደግሞ ብዙ ጊዜ የሚናገራችሁ ከሱ እንደሆነ አንደኛው የሚሰማችሁ ሰላም ነው። ሁለተኛ ደግሞ ምን እንደሆነ ታውቃላችሁ? Life ኣችሁን ሁልጊዜም እግዚአብሔር address ማድረግ ይፈልጋል። ከተናገረ ምን ካለ ከተናገረ እግዚአብሔር life ኣችሁን address ያደርጋል። ተው፣ አስተካከል፣ ስርዓት ያዝ። ኢየሱስ ይሄን ያደርግ ነበር ወይ? አዎ፣ በደንብ በደንብ life ኣችሁን address ያደርገዋል። Life ኣችሁን address ያደርገዋል። ኢየሱስ ጌታ ነው። ጌታ ይባረክ። እስቲ ልንገራችሁ፣ ባለውቃቢ በላዩ ላይ ያለው ዛር ቀጣው። ዛሬ ምን አድርጎ ጫት አላቆምም ብሎ ይባላል እ እንደውም ካልቃመ ነው የሚቀጣው እ ከ life ኣቸው ጋር ምንም ጉዳይ የለውም። ብቻ የእሱን መስዋዕት አያጓድሉበት እንጂ። እግዚአብሔር ደግሞ ከመስዋዕታችን ጋር አይደለም ትልቁ deal ኡ፣ ከ life ኣችን ጋር life ኣችንን ይፈልገዋል። ለራሴም ነው የምናገረው። By the way መዝሙር 119 ቁጥር 11 ላይ አቤቱ ይላል አንተን እንዳልበድልህ ቃልህን በልቤ ሰወርኩ። ኢየሱስ ጌታ ሃሌሉያ። እግዚአብሔርን እንዳንበድል የሚያደርገን በልባችን የተሰወረ ምንድን ነው? ቃል ነው። ቃል ልብ ውስጥ ከሌለ የቱንም ያህል የጸሎት ሰው ነኝ ብትል እግዚአብሔርን ከመበደል አይመልስህም። ሁለተኛ እግዚአብሔር የሚናገርበት መንገድ ቶሎ ብዬ ይሄ ቶሎ ብዬ ዘንድሮ እንጃ። ሁለተኛ እግዚአብሔር ለልባችን ይናገረናል። ለምናችን? ለልባችን። እስቲ ለልቤ ይናገረኛል ነው። አባብላታለሁ፣ አባብላታለሁ፣ ወደ ምድረ በዳም እወስዳታለሁ፣ በዚያም ለምኗ እናገራለሁ። እስቲ ለልቧ በሉ። ኢየሱስ ጌታ ነው። እግዚአብሔር ለምን ይናገራል? ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ጌታ ይባረክ። እዚህ መጽሐፍ ቅዱሳችሁን በሐዋርያት ሥራ ምዕራፍ 11 ቁጥር 12 ላይ ያወጡ፣ ስንደርስ በደንብ የምናየው ጥቅስ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 12 አንብቡት እስቲ። አንብቡት ነው ያልኩት። መንፈስም ሳልጠራጠር ከእነሱ ጋር እሄድ ዘንድ ምን አለኝ? ነገረኝ። እነዚህ ስድስቱ ወንድሞች ደግሞ ከኔ ጋር የመጡ ወደዚያ ሰውም ቤት ገባን ይላል። ጌታ ይባረክ። ስለዚህ እግዚአብሔር ብዙ ጊዜ አይታችሁ ከሆነ ስሙኝ፣ ለልባችን ይናገረናል። የሆነ ሰው እያወራን ከሆነ ሰው ጋር በተያያዘ የሆነ ነገር እያሰብን እያለን የምንሰማው ልብ ካለ፣ by the way ልብ spirit ነው። ለመንፈሳችን እግዚአብሔር ይናገረናል። ያ መንፈስ ከመንፈሳችን ጋር ያወራል፣ ለልባችን ይናገረናል። ብዙ ጊዜ እሱን ነው miss የምናደርገው። ደጋግሜ ነግሬያችኋለሁ። Audible ድምፅ ስለማትሰሙ እግዚአብሔር እየተናገራችሁ አይመስላችሁም እንጂ አንዳንድ ጊዜ ጥቃቅን በሚመስል ነገር ልባችሁ ላይ ስሜት ይመጣና ያን ስሜት ተላልፋችሁ የሆነ ነገር ታደርጋላችሁ። የዚያን ጊዜ ትጎዳላችሁ። ለምሳሌ አንድ ጊዜ ከአንድ የእግዚአብሔር ሰው ጋር አገልግለን ክፍለ ሀገር በጠዋት ወጣን። በጠዋት ወጣንና ትራንስፖርት ልንይዝ መጣን። ከዛ አራት ወንበር ይለናል እንትኑ አስተናጋጁ፣ አራት ወንበር ተይዟል እና ሌላው ሞልቷል፣ የሚቀጥለው መኪና ጠብቁ ይለናል። ከዛ ኧረ እባክህን እኛ የታለ እንትን አልተቀመጠም፣ እንግባ፣ እኛ ሀገራችን መሄድ እንፈልጋለን። 5 ቀን 6 ቀናችን ነው እዚህ ከቆየን፣ ሌላ አዲስ መኪና እስኪሞላ መጠበቅ በጣም ነው የሚያሰለቸው። በጣም የሚገርማችሁ ነው ልንገራችሁ፣ ጌታ ፊት እኔ እቤት ሆኜ ገና እየጸለይን ስለ መንገዳችን አሁን የምናገኘው መኪና ውስጥ እንዳንገባ feeling አለ ውስጤ። Audible ድምፅ አለ የሚሰማሁት feeling አለ። በቃ አሁን የሚመጣው መኪና ላይ መግባት እንደሌለብን ድምፅ አይደለም የሰማሁት፣ ግን ያ ስሜት ልቤ ላይ አለ። አሁን የሚመጣው የምናገኘው መኪና ላይ መግባት የለብንም። ከዛ ልክ ይሄንን ሲናገር ለእኔ ምልክት ሆነልኝ። Okay፣ እዚህ መኪና ውስጥ መሳፈር የለብንም የሚል ነገር። ከዛ ያ የእግዚአብሔር ሰው ደግሞ እኔ ሚስቴ ናፍቃኛለች ቸኩያለሁ። አገልጋይ ደግሞ ሚስቱ የምትናፍቀው ክፍለ ሀገር ሲሄድ ቸኩያለሁ ምናምን ምናምን ይላል።
ከዛ ሹፌሩ ሰማ። ሹፌሩ ሲሰማ አንተ ይህን ባህሪ ተው ስልህ በቃ እምቢ አልክ አለው። እንትኑ ረዳቱ ግቡ ግቡ፣ እሱ ሰው የለም አሁን እዛ መንገድ ላይ በውድ ምናምን ለመጫን ነው ብሎ አስገባል። ስንገባ እናንተ ልክ የሆነ ከዚህ ከብርሃን እዚህ ጨለማ ውስጥ እንደመግባት ነው። መኪና ውስጥ ስገባ ጨለም ብሎ በኢየሱስ ስም ቁጭ ልቤ ላይ ስሜቱ እየበዛ እየበዛ መጣ። ግን ምንም ማድረግ አልቻልኩም። ቁጭ አለን። ሌላ ሁለት ሰው additional ተጨመረ። መኪናው ተነሳ። ልጁ ይነዳል አይደለም ይባላል። እንደዚህ በቃ በአየር ላይ ይዞት የሚሄደው ልክ ሊጋጭ እንደዚህ ሊጋጭ ሲል ያው እንደዛ ቀን ፈርቼም አላውቅም፣ ጨንቆኝም አላውቅም። ከዛ እንደዚህ አልኩት፣ የእግዚአብሔር ሰው እግዚአብሔር ምሕረት ያድርግልኝ። ምን ነው አለ። ጌታ ነግሮኝ ነበር እዛ ውስጥ ነው። አሁን ከፊታችን ያለው መኪና ውስጥ እንዳንገባ በቃ ተላልፈ ነው ዛሬ የሆነ ነገር ሳንሆን አንደርስም። ጌታ እንዲረዳን ስለ ስማ አለኝ እና ለማረጋገጥ ነው አሁን እየሄድክ ያለው አለኝ። እግዚአብሔር ተናገረ። ጸልዬ ወይ አፍርሰህ ወይ ቶ ይቅር አትለኝም እንዴ? አይ ያንተ ነገር እኮ አስግቶኝ ታረጋግጣለህ። በልሽ ና እንሂድ። ይኸው አሮጊቶቹ ወጣቶቹ ይጮኻሉ። ሹፌሩ ላይ ያልተመቸው ሰው መውረድ ይችላል። እሺ አቁምልህ እንውረድ፣ አቆምልሻለሁ የሚመች ቦታ ስደርስ ይላል። ቀጥታ ሲሆን ይዞ ነው የሚሄደው ሰውየው የሚመስለው ልጅየው ጠርዚ ላይ ይዞ ጫት ንካው ንካው ይለዋል እንትኑ ረዳቱ። አሁን አንተ ምን አሰማ ዝም በል። ልክ የሆነ ገደል ወርዶ እንደጨረሰ ጎማው በረረ። ጎማው ሲበር እየተንፏቀቀ መኪናው የትና ሄድ በኢየሱስ ስም ራሱ ጋር ጴንጤ መሆኑ የማይታወቁ ድንግል ድረሽ አሉ አክበሩ ይላል ሰው የተንፏቀቀ ሄደ። በግድ በግድ ከሆነ ነገር ጋር ድግፍ ብሎ ቆመ። እኔ በእግሬ እሄዳለሁ አዲስ አበባ፣ ከዚህ ሰው ጋር አልሄድም። ከዚህ በኋላ ችግር የለውም፣ የ10 ደቂቃ ጉዳይ ነው ይላል። ምንም እንዳልተፈጠረ። አሁን ጎማው የበረረ ጎማ ቢፈለግ ይኸውላችሁ፣ በጣም ትንሽ ድምፅ ልባችሁ ላይ የምትመጣለች እግዚአብሔር የሚናገርበት ታስታውሳላችሁ። ኤልያስ እንትን መጣ ይላል አውሎ ንፋስ። ከዛ ያ ልጁን ሂድና እይ አለው። ሲሄድ እግዚአብሔር የለም እዛ ውስጥ። ነጎድጓድ መጣ፣ እግዚአብሔር የለም። አሁን ግን ለሆሳስ ነው የመጣው አለ እና እች የምታክል ደመና ነች ደግሞ የመጣችው አለ። በቃ ይሄ እግዚአብሔር ድምፅ ነው። ታላቅ ደመና፣ ውሽንፍሩ ታላቅ ነው፣ ዝናቡ ታላቅ ነው። በጣም ስስ ናቸው የእግዚአብሔር ድምፆች። ብዙ ጊዜ እንደምታስቡት ድብልቅልቅልቅ ደባልቄ ሴጣን ነው። ብዙ ጊዜ ድብልቅልቅ ነው የሚያደርገው እሱ ሲያወራ ራሱ Smoothly ልባችሁ ላይ ፍቃዳችሁን ሳይጋፋ ሳይጫናችሁ ይጠይቃችኋል። Easily ነው ልባችሁ ላይ የሚመጣው። ያንን ድምፅ ደግሞ እያሳደጋችሁት ነው የምትመጡት። አንዳንድ ጊዜ ገጥሟችሁ አያውቅም? ወይኔ ታውቆኝ ነበር እኮ ብላችሁ አታውቁም? እሱ ነው፣ እሱ የእግዚአብሔር ድምፅ ነው። ታውቆኝ ነበር እኮ እየታወቀኝ ይላል ብዙ ሰው በየቀኑ የሚባል ነገር ነው። ያ የሚታወቀውን ነገር አሳድጉት። ኢየሱስ ጌታ ነው። ቶሎ እንውጣ፣ ቶሎ እንውጣ። ሶስተኛ እግዚአብሔር በምክር ይናገራል። በምን ይናገራል? በምክር። ኢየሱስ ጌታ ነው። እግዚአብሔር የሚናገር አይመስላችሁ? በምክር። በጣም መጽሐፋችሁን አውጡ። ምሳሌ 12 ቁጥር 15። አጠገባችሁ ያለውን ሰው ምክር ስማ። አሜን። ብዙ ድል ብዙ ምክር ባለበት ዘንድ ነው ይላል። ምሳሌ 12 ቁጥር 15 ግን እናንብበው። የሰነፍ መንገድ በዓይኑ ፊት ምን ያለች ናት? የቀናች ናት። በቃ ድንቅ መንገድ እየሄደ፣ የበረከት መንገድ እየሄደ ይመስለዋል። ጠቢብ ግን ምን ይሰማል? እስቲ በሉት፣ ምክር ይሰማል። Wisdom ነው ራሱ ምን መስማት? ምክርን መስማት። ኢየሱስ ጌታ። እስቲ ምክር እሰማለሁ በሉ። ታውቃላችሁ? እስቲ ስሙኝ፣ ይሄን ነግሬያችሁ ወደሚቀጥለው እንሄዳለን። ሙሴ አንድ ጊዜ ያንን ሁሉ ሚሊየን ህዝብ፣ ስሙኝ፣ ያንን ሁሉ ሚሊየን ህዝብ ብቻውን ቁጭ ብሎ ይፈርድ ነበር ይላል። ይፈርድ ነበር ማለት የትዳር case፣ የርስት case፣ የቤተሰብ case፣ የምናምን case ይመጣል። እሱ ቁጭ ብሎ እሺ የአንቺ case ምንድን ነው? ደከም ብሎ ያረጀ ሽማግሌ፣ የ100 ምናምን ዓመት ሽማግሌ ማለት ነው። ቁጭ ብሎ ይኸውልህ አስመረረኝ አስመረረኝ። አሁን ትናንትና መጥቶ ምን እንዳደረኩት እንጃ ወገቤ ላይ በርግጫ። ለምንድን ነው የመታሃት? አናዳኝ። ምንድን ነው ያናደደች? እራት አልሰራችም። ሰርቻለሁ ሰርቻለሁ። ያንቺ ሲያስብል ይውላል ያድራል፣ ይውላል ያድራል። ሙሴ አማቱ ይላል ከምድረ በዳ ሊጠይቀው መጣ። ዮቶር ማንም ሙሴ ሊጠይቀው ሲመጣ ወረፋ አልደረሰው። ቢጠብቅ ምንድን ነው የእርሶ case? ለመጠየቅ ነው ወይ ለመጠየቅ እዚህ ሊባሉ ነው። እነሱን ሳይፈታ እንዴት ነው አንተን የሚያገኘው? በስንት ጭንቅ አገኘው። ሲያገኘው እንዳለው ታውቃላችሁ? ሙሴ አለው ልምከር፣ ምን ልበል? 40 ቀን ደመና ውስጥ የከረመ ሰው፣ እግዚአብሔር ክብር ውስጥ የቆየ ሰው ትመክራለህ? ከበረሃ መጥተህ በግ እየነዳ ቆይተህ፣ አዎ ልምከርህ፣ በዚህ ሁኔታ ከቀጠልክ fail ነው የምታደርገው። በጣም dangerous አካሄድ ነው እየሄድክ ያለው አለ። Okay እሺ፣ ምንድን ነው ማድረግ ያለብህ? 70 ሰዎች ምረጥ፣ ወይም ሽማግሌዎች ምረጥ። 70 ሰው አላለም፣ ሽማግሌዎች ምረጥ። የ1000 አለቃ፣ የ100 አለቃ፣ የ10 አለቃ፣ የ50 አለቃ አድርገህ ሹማቸው። ህዝቡ ላይ እንዲፈርዱ እነሱ አድርግ። በጣም እነሱ ሲያቀታቸው አንተ ጋር ያምጡ ጉዳዩ፣ አንተ overtake አድርግ እንጂ በዚህ ሁኔታ አትችልም አሉ። ቆንጆ ይመስላል ሀሳቡ፣ ጥሩ ምክር ነው። እስቲ እሺ ምናምን አለው። ልክ ዮቶር እንደወጣ ይላል ሙሴ ጸለየ። እግዚአብሔር ሆይ የሚገርም ምክር መክሮኛል፣ ምን ይመስላል ሲለው ልክ ነው አለ። የመከረ ምክር ይገርም ነው እና አርገው ቶሎ ብለህ አድርገዋል። ሙሴ መረጠ፣ ሰው መረጠ፣ ሾማቸው። በቃ ቀለለለት። አታውቁ ምክር እንዴት life ኣችሁ እንደሚቀየር አታውቁ። በተለይ ትክክለኛ life የሚኖር ሰው እንዲመክራችሁ ልባችሁን ክፈቱ፣ ስጡት ልባችሁ። ግን ሰውየው ትክክለኛ መሆን አለበት። አንዳንድ ጊዜ እንዲህም ይመክርሃል ሰው፣ እንዲህም ስለሚመክርህ መጠንቀቅ አለብህ። መጽሐፍ ቅዱስ ውስጥ ይኸውላችሁ አኪጦፌል የሚባል ሰው ነበር በዳዊት ዘመን። የእሱ ቃል ከእግዚአብሔር ቃል ጋር እኩል ነበር ይላል መጽሐፍ። ከማን ቃል ጋር? ይኸው ምክሩ ከእግዚአብሔር ቃል ጋር እኩል ነበረች ነው የሚለው መጽሐፍ። አንድ ጊዜ አቤሴሎም ልጁ በዳዊት ላይ ሸፍቶበት ከእሱ ከአኪጦፌል ጋር እንደተዛመደ ሰማ። ዳዊት ይላል ልቡ ተናወጠበት። ለምን? በጣም ከከባድ መካሪ ጋር ጠላቱ የተገናኘው። እሱ ከመከረው ይገለብጠኛል አለ። ለምን? እሱን መክሮት ምን effect እንዳመጣ ህይወቱ ላይ ያውቃል ዳዊት። ከባድ መካሪ ነበረ። ከባድ የምክር ሰዎች አሉ። By the way ጸጋ ነው ይላል መጽሐፍ ቅዱስ። አንደኛ ቆሮንቶስ 12 ላይ የምክር ጸጋ ይሰጣቸዋል ይላል። ይመክሩሃል፣ መንገድን ያቀኑታል። ኢየሱስ ጌታ። ለዛ ነው counseling እኮ church የምናደርገው። አንዳንድ በጸሎት የማይፈቱ ነገሮች አሉ፣ በትንቢት የማይፈቱ ነገሮች አሉ። ና እስቲ ቁጭ በል ተብሎ ሰው ተመክሮ ምክር ልቡን የሚቀይርለት ሰው አለ። መንገዱን አካሄዱን የሚቀይርለት ሰው አለ። ግን ይላል መጽሐፍ ያንን ለመቀበል ጠቢብ መሆን ያስፈልጋል። ጠቢብ ሰው ነው ምክር የሚሰማው፣ ምክር የሚሰማው። ኢየሱስ ጌታ። እግዚአብሔር በምን ይናገራል? በምክር ያስመክራችኋል። የሆነ ሰው ይልክና ያስመክራችኋል። ትዳራችሁ ሲንገጫገጭ ያንን ትዳር የሚያድን እውቀት ያላቸው ሰዎች ይመጡና ይመክሯችኋል። እንደ ግብአት ነው መቀበል ያለባችሁ። Wow ብላችሁ እንደ እግዚአብሔር ቃል ነው መቀበል ያለባችሁ። ምክር ከእግዚአብሔር መሆኑን በምን አውቃለሁ? ምክሩ ከእግዚአብሔር ቃል ጋር የማይጋጭ ከሆነ ነው። እንደ እግዚአብሔር ቃል ከሆነ ነው። ኧረ በእናትሽ አንቺ በዚህ እድሜሽ ምን ያቃጥልሻል? ኧረ ተይው የሚል ምክር ከማን አይደለም? ከእግዚአብሔር አይደለም፣ ከጂኒ ነው፣ ከአጋንንት ነው። ክፉ መካሪ የሚባሉ አሉ መጽሐፍ ውስጥ፣ በጣም አደገኛ ክፉ መካሪዎች። ይኸውላችሁ፣ ይሄ ልንገራችሁ። እሺ ቆይ፣ በለዓም ባላቅ የሚባል ንጉሥ አስመጣው። የእስራኤልን ልጅ ምን በልልኝ፣ እርገምልኝ አለው። ለመርገም ወጣ። ሰባት ከብት በዚህ ጋር፣ ሰባት በግ በዚህ ጋር፣ ሰባት መሰዊያ ላይ ተሰውቶ ሊረግማቸው ልክ መንፈስ ሲጎትት አልቻለም። መንፈስ ሲጠራ፣ ክፉ መንፈስ ሲጠራ የሚገለጠው ማን ነው? እግዚአብሔር ነው የሚመጣው ይለዋል። መቶ ኧረ አልቻልኩም፣ መርገም አልቻልኩም ማለት ወረደ። አይ መስዋዕት እንጨምራለን፣ በደንብ አጠናክረን እንጠራቸዋለን። ከዛ ሰባቱን 14 እናደርገዋለን። አጠናክረው ውጣ ተራራ ላይ ተባለ። ባላቅ ንጉሱ ታች ሆኖ ይሰማዋል። በለዓም የእስራኤልን ሕዝቦች ረግማለሁ ሊል ሲል እግዚአብሔር ባፉ ያወራል። ይባርካቸው ነበር ነው የሚለው መጽሐፍ። እንደውም ኢየሱስን አየው ይላል። ከያዕቆብ ስር ይወጣል የሚወጣው ምናምን ብሎ ስለ ኢየሱስ ያወራል። አሁን አይደለም፣ በቅርብ አይደለም፣ አየዋለሁ ግን እያለ አልቻለም። ሶስት ጊዜ ሞከረ፣ አልቻለም እኮ። ስላልቻልኩ ነው አለው ለንጉሱ። አልቻልኩም ግን ና ልንገርህ አለው። በእርግማን ልናሸንፋቸው አልቻልንም። አዎ ልንገርህ፣ እኔ የትንቢት መንፈስ ብቻ አይደለም ያለብኝ፣ የምክር መንፈስ አለብኝ። ና ልምከርህ አለው። እሺ እንዴት እንደምታሸንፋቸው ታውቃለህ? አሁን ይሄ የመንፈስ ከሆነ በመንፈስ እነሱ safe ናቸው። በመንፈስ ዓለም አምላካቸው ስላለ መግባት አይቻልም እነሱ ጋር። እዚህ ግን ስጋ ላይ ጉድ ማድረግ ይቻላል እነሱ። እሺ አምላካቸው ዝሙት አይወድም አለው። እሺ አለ። በቃ ይሄ ነው case ኡ። እነሱን ማሸነፍ የምትችለው አምላካቸውን ከነሱ ለይተህ ነው። አምላካቸውን ከነሱ ደግሞ የምትለየው በዝሙት ነው አለ። አይወድም እግዚአብሔር ዝሙት አይወድም። እና ቆንጆ ቆንጆ ሴት መልምል አለ። እሺ ላክባቸው እስራኤል መንደር ሲንደባለል እግዚአብሔር ጥሏቸው ይሄዳል። አይገርማችሁም? አረገው ንጉሱ አሸነፋቸው። ኢየሱስ አዲስ ኪዳን ላይ እንኳን ሳይቀር የበለዓምን ምክር ይላል። ምንድን ነው? ሴሰኝነትን church ውስጥ ያስገባል። አገልጋዮች እንዲሴስኑ ያደርጋቸዋል። ከዛስ easily ይወድቃሉ። ክብር ከነሱ ይርቃል። የበለዓም ምንድን ነው የሚለው? ምክር ይላል ራዕይ 3 ላይ የበለዓም እስቲ ምክር በሉ። ምክር አደገኛ ነገር ነው። ምክር ሴጣንም ምን ይልበታል? ይናገርበታል። እንደዚህ አይገርማችሁ? መንፈስ ዓለም ላይ መግባት ሲያቅተው በምክር መጥቶ ምን አደረጋቸው? አሸነፋቸው። ኢየሱስ ጌታ። እግዚአብሔርም ሴጣንም በምን ይናገራሉ? እስቲ በምክር በሉ። ወፈዘዘ ይመታ። ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ ሁልጊዜ እምላችኋለሁ፣ የሚመክራችሁ ሰው life ኣችሁ ላይ አትጡ። እሺ፣ መልካም መካሪ የሚቆጣችሁ ስርዓት አድርጊ ቢልሽ ረፍ የሚል ሰው አትጡ። Life ኣችሁ ላይ ያድናችኋል ያ ሰው። ክፉ መካሪን ደግሞ 40 ክንድ እንደሚባለው መሸሽ አለባችሁ። 40 ክንድ። ኢየሱስ ጌታ። ሁሌ የምትፈራ ልጅ ነበረች እኛ church የምትመጣ፣ ሁሌ ነው የምትፈራው። ለምን? በጣም የምትወዳት የማታመን ጓደኛ አለቻት። Influence አደረግባታለች ሁሌ ፓስተር ከእሷ እንድለይ ጸልይልኝ። አንቺ ጨክነሽ ምን በይ ተለይ። አሁን ይዛት ብነግራችሁ ለአፍ የሚዘገንን ቦታ ይዛት ሄደች። ምንድን ነው የሚለው መጽሐፍ? ብረት ብረትን እንደሚስል መልካሙን አመል ክፉ ባልንጀርነት ያጠፋዋል። አይደል የሚለው? ያጠፋዋል። የምትሰሟቸው ሰዎች፣ ሁሌ የሚነግሯችሁ ሰዎች influence ያደርጉባቸዋል። መንገዳችሁን ይቀይሱታል። ልጄ ሆይ የአባትህን ምክር ስማ ብሎ ልጅ በሚሄድበት መንገድ ምራው ይላል። ምንድን ነው የሚመራው? ምክር ነው። ምክር ስትመክረው ልጁ ምን እያደረገው ነው? የመራው ይመራችሁ። መንገዳችሁን ነው የሚቀደው ምክር መንገዳችሁን ነው የሚሰራው። Be careful። እግዚአብሔርም ሴጣንም በምክር ምን ይላል? ኢየሱስን ይላል ዞር አደረገውና ጴጥሮስ ጌታ ሆይ አሁን ይባላል ኢየሩሳሌም ሄጄ ልሰቀል ነው ይባላል አይሁንብህ ምናምን ብሎ ሊመክረው ሲል ዞር በል አንተ ሰይጣን የሰውን እንጂ የእግዚአብሔርን አታውቅም፣ ዞር በል አለው። አታውቅም። ማን ነው የሚመክረው? ጴጥሮስ ስትሆኑ ሊመክረው ኢየሱስን። ለምን መሰላችሁ? በመንፈስ መቶ attack ላድርገው ቢል ኢየሱስን ማይሞከር ይሴ ወረደ። ግን በምን ሊመጣ ፈለገ? ሊመክረው። አየህ፣ ምክር በሚወደው ሰው አይሆንም። ለምን እንዲህ ታደርጋለህ? ወጣት ነህ አይደል? 30 ምናምን ነው ገና አንተ ብዙ የሚጠበቅብህ ሰው ነው። በአጭሩ ትቀራለህ። እንደዚህ አይደረግም። ለብቻው ነጥሎ ይላል መጽሐፍ ማቴዎስ 16። ጀግና ነው እሱ። ኢየሱስ ጌታ። ዞር በል እስኪ ዞር በል በለው። Yeah፣ ዞር በል አለው። ምክር is powerful ነገር ነው። Powerful ነገር ነው። ጌታ ሆይ በሉ እስኪ። ካንተ የሆኑ የሚመክሩኝ ሰዎች በሕይወቴ ይብዙ። Yeah፣ ኢየሱስ ጌታ። የሚመክሯችሁ ሰዎች ኢየሱስ ጌታ። አሁን እኮ አስቸጋሪ ነው። ቄስ በሊና አንዷን አሉ እንደዚህ አትልበሽ፣ ዘማሪ ነች፣ እንደዚህ አትልበሽ፣ ድሮ እንደዚህ አትልበሽ አሏት። አንድ ቀን ጭራሽ ብላ ብላ እንደዚህ mini አድርጋ መጣች አሉ። ከፊት ገብተው ጭኗ ስር ምን ብልሽ ነው መሰለኝ ሁለት ጉባኤ እኮ ግጥም ብላ እነሱ ቁጭ ብለው discuss እየጸለዩ ነው ይመስል። ሁለተኛ አይለመደኝም። አሁን ጋውን ልበሽና ወጥተሽ ዘምሪ። ጋውን ለብሳ የጌታ ፍቅር ነክቷት ነው እና ይላል ቄስ በሊና ነክቷት ነው እንጂ። ኢየሱስ ጌታ ኢየሱስ። ከዛ በኋላ ከዚህ የሚያልፍ ልብስ ለብሳ አታውቅም። ጌታ ይባላል። እንደዚህም የሚመክሩ እግዚአብሔር ያሳጣ የሚነኩ ኢየሱስ ጌታ ሃሌሉያ።
ጌታ ይባላል። እንደ አዘምርም እንዴ ዛሬው ክብር የተለየ ነው ይላሉ አሉ ሰዎች። አፏ ሁሉ ተያዘ እኮ ይላል። ጌታ ጌታ ልክ ነው ያስገባሁሽ ይላሉ አሉ ሰዎች። ልክ ገብቶሻል። አሁን ኢየሱስ ጌታ ሃሌሉያ። አሜን ትላላችሁ። እግዚአብሔር እኮ ነው እንዲህ አይነት ሰው የሚሰጠው። By the way እግዚአብሔር ነው የሚሰጠው። ስትጠፋ እያየ ዝም ይልሃል። አንዳንድ ሰው ዝም ያ ካጋንንት ነው። ጌታ ይባረክ። በቃ የዛሬው ክብር የተለየ ነው ተብሎ ሳዘምር ወረደች አሉ። በቃ ቤቷ ትጨርስ፣ እዛ ቢሮ ትጨርስ ተብሎ ላጡኝ እኮ ላጡኝ እኮ። ኢየሱስ ጌታ። ጌታ ይባረክ። አሜን ሃሌሉያ። መጽሐፍ ሲናገር እግዚአብሔር በምክሩ ግሩም ነው ይላል። በምኑ? ሃሌሉያ። በምክሩ ግሩም ነው። የሚረባህን ምን ምልልህ የማውቅልህ፣ በምትሄድበት መንገድ ምን ምልህ የምመራ የማስተምርህ እኔ እግዚአብሔር ነኝ። የሚረባህን ያውቃል እግዚአብሔር፣ የሚረባህን ነገር። ሃሌሉያ። My Lord Jesus። እሺ አራተኛ፣ ይሄ ሊለቀኝ አልቻለም። አራተኛ ሰዓት። እሺ አራተኛ በህልም ይናገራል እግዚአብሔር። ይህንንም ላልጨርሰው ነው ዛሬ። በህልም ይናገራል። በህልም ይናገራል። መንፈስ ቅዱስ ሲመጣ እግዚአብሔር የሚናገርባቸው መንገዶች ህልም፣ ራእይ፣ ልሳን አይደለም ያየነው። ልሳን ራሱ ምንድን ነው? መንፈስ በእናንተ ምን የሚለው ነው? እናንተ እንዴት እንደምትጸልዩ አታውቁም። መንፈስ ግን በእናንተ ይላል ይጸልያል፣ ይናገራል። እግዚአብሔር የሚናገርባቸው መንገዶች ናቸው። መንፈስ ቅዱስ የወረደ ቀን ያየነው even አጋንንት ከማስወጣት፣ ሙታን ከማስነሳት፣ ፈውስ ሽባ ከማስነሳት በፊት እግዚአብሔር የሚናገርባቸው መንገዶች ናቸው። ለምን? ህይወታችሁ ላይ እግዚአብሔር የሚናገርባቸው ሁኔታዎች ከመጡ እግዚአብሔር የሚሰራበት ነገር ያገኛል። ሃሌሉያ። ስለዚህ አንዱ እግዚአብሔር የሚናገረው በህልም ነው። ይሄ ነግሬያችሁ ነው የሚጨርሰው። ብዙ ጥቅስ መጽሐፉ ሞልቶ ያለ ጥቅስ ነው ይሄ። ነገር ግን ማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ሁላችሁ የምታውቁትን ጥቅስ ለመምረጥ ያህል፣ እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ ለዮሴፍ ማለት ነው፣ ለማርያም እጮኛ፣ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ፣ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። እነሆ የጌታ መልአክ በምን ታይቶት? በህልም በሉ እስኪ፣ በህልም ይላል። እግዚአብሔር በምን ይናገራል? በህልም ይናገራል። መክብብ ምዕራፍ 5 ቁጥር 3፣ መክብብ ምዕራፍ 5 ቁጥር 3 የመጨረሻ ጥቅሳችን ነው። ከዛ ጸልየን ነው የምንጨርሰው። ምን ይላል? አንብቡ እስኪ። ህልም እሺ፣ በስራ ብዛት ምን ይላል? ይታያል። እንዲሁ የሰነፍ ድምፅ በቃሉ ብዛት ይሰማል። ህልም በምን ብዛት ይታያል? በስራ ብዛት ይታያል። ህልም በጌታ ብቻ ነው የሚታየው? በስራ ብዛት ይታያል። ዳማ ተጫውታችሁ የምታውቁ? እኔ ሌላ ቁማር ተጫውቼ አላውቅም። ዳማ በህልማችሁ ተጫውታችሁ የምታውቁ? በቃ ዳማ ከተጫወትክ የግድ በህልምም ትጫወታለህ። ንጉሴ በላኝ ትላለህ ተኝተህ። ቀን ሙሉ ተጫወት እስኪ ካርታ በህልም። እውነት አይደል? ህልም ከምን ብዛት ይታያል? ከስራ ብዛት። Okay፣ ስራ ሁለት አይነት ነው። አንደኛ የምን ስራ? የጉልበት ስራ አለ። ሁለተኛ የምን ስራ አለ? የአእምሮ ስራ አለ። በአእምሯችሁ ስትሰሩት የምትውሉት ነገር በህልማችሁ ይመጣል። ከስራ ብዛት ህልም ይታያል። እንዳልኳችሁ ቅድም ኢየሱስ ጌታ። በጣም የምትጠሉትን ሰው ስታስቡ ካያችሁ በህልማችሁ በጩቤ ሲወጋችሁ ታዩታላችሁ። ጌታ ሆይ፣ እዚህ ሰው ላይ ያለው አውሬ ይወጋ። ተው፣ ማሰባችሁን ተው፣ ቀይሩ። ለምን? ከስራ ብዛት ምን ይታያል? ህልም ይታያል። ህልም ይታያል። I'm sorry፣ ይህንን ስል በጣም ከራሴ ጋር እየታገልኩ ነው። ልንገራችሁ፣ በህልሜ ልንገራችሁ፣ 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 ልንገራችሁ። እሺ፣ ኢየሱስ ጌታ።
አሁን የግድ እንደዚህ አይነት ነገሮች መድፈር አለብን መናገር፣ ጊዜው እንደዛ ስለሆነ ነው። ሞባይላችሁ ላይ ልቅ ፊልም እያያችሁ ውላችሁ ፓስተር በህልሜ የዝሙት መንፈስ ይዋጋኛል ብትሉ ምንም መንፈስ ምናምን የለም እናንተ አካባቢ፣ እናንተ ሰፈር እኮ ዝም ብላችሁ ህልሙን የሚያመጣው ምንድን ነው? ቀን የምታዩት ነገር ነው። ወይም ባታዩ እንኳን dream የምታደርጉት ነገር ነው ያን ነገር የሚያመጣው። ኢየሱስ ጌታ ነው። እዚህ እናመልካለን፣ አይናችን ጨፍነን እናመልካለን ሲባል እሷ ሲያይ ውሎ በህልሜ ይመስለኛል ቬሎ ለብሳ ይላል። እንዴ ጌታ አይደለም ያሳየህ። እዚህ አየህ፣ imagine አረግ፣ ገብተህ አየኋት ትላለህ በህልም፣ ከዛ ሪ ትላለህ። ይሄ በጣም ብዙዎቻችንን attack የሚያደርግ ነገር ነው። ኢየሱስ ጌታ ነው። በደንብ አይቷት እኮ ነው የሚሄደው። እናመልካለን ሁሉ ሲባል እሷን እያየ ማንን ነው የምታመልከው? ቆይ ኧረ እናመልካለን ሲባል አሜን አሜን። እሷን አስካለን አምልከ እየሄድክ አይንን ጨፍና አድርገህ። ለዛ ነው by the way ብዙ ጊዜ ለምንድን ነው ጴንጤዎች አይናችሁን የምትጨፍኑት ምናምን ይባላል። እና እያየህ ብዙ ነገር አትችልም። እንደዚህ እያየህ እግዚአብሔር ሆይ ተመስገን፣ እኔ ቀልድ ሁሉ ነው ይመስለኝ። እግዚአብሔር ሆይ አመሰግናለሁ ተመስገን። እዚህ ቤት ግን ጣሪያው ወጥ አይደለም። እግዚአብሔር ሆይ ምናምን ይላል ሰው። ጨፍን በቃ ጨፍን። አሁን እነሱ terror እንደለቀቁ ባለ ሲጨፍን የሆነ ምን አንተ ራስህ አታውቀውም። ላይ አይንን ጨፍን ምን የሚመጣብህ ነገር አለ? ምንም የለም። በፊት የተዋሸ ውሸት ነው ይሄ። ከኮርኒስ ብር ያዘንባሉ ከሚል ጋር አብሮ የመጣ ፋሽኑ ያለፈ ውሸት ነው። ጊዜው ራሱ አልፏል። እሱ ውሸት እያየህ ሲጸልይ እያየህ አምልክ አትችልም በፍጹም። By the way ሄዳችሁ አይሁዶች የሰሩትን የመጽሐፍ ቅዱስ ፊልም ሁሉንም እዩት። ለምሳሌ የያዕቆብን ፊልም እዩት። ይስሐቅ ልጁን ሲባርከው፣ ክርስቲያኖች አሉ ፊልሙን የሰሩት Judaism ኦች ናቸው። ይስሐቅ ልጁን ሲባርከው ያዕቆብን አይኑን ጨፍኖ ነው የሚባርከው። Blessing ምናምን እያለ እንትናቸው የእነሱ culture ኣቸው። Spiritual ነገር ደግሞ ምንድን ነው? ከነዚህ ከአምስቱ sense ኣችን፣ ከስሜት ሕዋሳችን፣ ከስጋ ስሜት ሕዋሳችን ወጥተን በመንፈስ connect የምናደርገው ነው። መንፈስ ደግሞ connect እንዲያደርግ አሁን ልክ እንደዚህ እንደማለት ነው። በአይን እያየህ እግዚአብሔር እንትን በእጅህ እግዚአብሔር እግዚአብሔር ቤት አለ ምንም አይንህን ያን ነው ያለ አያገለግልህም። አትነካውማ እግዚአብሔር He's spirit። ስለዚህ ኢየሱስ ምንድን ነው ያለው? እግዚአብሔር በእውነትና በመንፈስ የሚያመልኩትም ምን ይላቸዋል? ይወዳቸዋል። መንፈስህ ደግሞ active የሚሆነው ይሄ ስጋዊ ነገር ጸጥ ሲል አይደለም። ኢየሱስ ጌታ። እግዚአብሔር ይቀመሳል በምላስ፣ በአይን ይታያል፣ በእጅ ይዳሰሳል። ሌላ ምንድን ነው? ይሸተታል። በዚህ በአምስቱ የስሜት ሕዋስ connect አታደርግም። ስድስተኛ የስሜት ሕዋስ አለ ውስጥ፣ እምነት ይባላል። እምነት ደግሞ አይታይም፣ አይዳሰስም። ስለዚህ ቃል busy የሚያደርገህ ነገር በህልም ምን ይላል? ይመጣብሃል። ኢየሱስ ጌታ ነው። እኛ ጎረቤት አንድ በፊት የምኖርበት ጋር ደስ ይለዋል። እሱም ለነገሩ ስሰብክበት እና ሁሌ ራእይ ሲያይ የሚነግረኝ ህልም ሲያይ ከኳስ ጋር የተያያዘ ነው። በጣም ኳስ ከመውደዱ የተነሳ ሌሊት ሚስቱን ትቶ 9 ሰዓት፣ እኔ ነኝ ያስተውኩት፣ ኳስ እስካሁን አያይም። 9 ሰዓት ትቷት ሄዶ በዛው ያያል። ሁሌ ህልም ሲያይ ከኳስ ጋር የተያያዘ ይመስለኛል። 10 ቁጥር ነው። ሊያገባብኝ ይታገላል። እሺ ይለኛል። እሺ እኔ ደግሞ እንዳያገባብኝ ብለው ነገር የለም brother። ኢየሱስ ጌታ፣ ሃሌሉያ። ልክ ያገባበት ቀን ምን ይመስለዋል? በቃ ዛሬ የሆነ ሴጣን የሚያገባብኝ ጎል አለ ማለት ብሎ የሚተረጉመው ለራሱ። ከያዘውስ ሴጣን የሆነ challenge ያመጣል፣ ግን ምን እለዋል? ይዘዋለሁ ማለት ምናምን። መጽሐፍ ይኸውላችሁ ከህልም በስራ ብዛት ይታያል ይላል። ግን ይህን ስላችሁ እግዚአብሔር በህልም አይናገርም እያልኩ በተለይ devoted የሆናችሁ ቀን እስኪ እዩት ራሳችሁ በመንፈስ ስክር ብላችሁ በጸሎት ጊዜ አሳልፋችሁ ቆይታችሁ ያላችሁ ቀን exact የሆነ ህልም ይመጣል። Exact መንፈሳችሁ active ስለሆነ፣ sharp ስለሆነ እግዚአብሔር መንፈሳችሁ ጋር ይመጣል። አንዳንዱ መንፈሳዊ ዓለሙን ዝግትግት አድርጎ በሩን ቀርቅሮ ብረት ምጣድ ሁሉ አስደግፎ ጓንዳይ ተኝቶ ጌታ ተናገረኝ ሲል አያፍርም። ተኝቷል እኮ፣ መንፈሳዊ ዓለሙን ዝግትግት እኮ አድርጎ ነው የተኛው። ራሱ ትልልቅ ብርድ ልብስ ለብሶ መንፈሳዊ ድንዛዜ ውስጥ እንደሆነ እያየ የሆነ ቤተ ክርስቲያኑ ከመድረኩ ላይ እባብ ሲወጣ ጌታ ምንድን ነው ስለው እዛ የለውም አለኝ ይላል።
ይህንን ያለ ጂኒ ነው። ኢየሱስ ጌታ። ምንም መጽሐፍ ቅዱሳዊ ግጥምጥምም የለውም ደግሞ ይሄ ምንም እንደዚህ የሚባል ነገር መርምር ነው የሚለው። በቃ እንደዛም ከሆነ ቅድም እንዳነበብ ነው። ብዙ ሰዎች church ለምንድን ነው የቀረው ስትሉ በህልሜ ፓስተሩ ቡትቶ ልብስ ለብሶ ይመስለኛል። ጠጋ ብለህ መንፈሳዊ ሕይወቱን ስትመረምረው እኮ ሰውየው እሱ የለም እኮ መንፈሳዊ ቦታ ላይ። ጂኒ ያሳየውን ይዞ ቡትቶ ልብስ ለብሶ ፓስተሩ በቃና ይሄ ሰው የጽድቅ ሕይወቱን ጥሏል ማለት ነው። ራሱ አየሁት ምናምን ብሎ ሁሉ ሊያወራ ይችላል ሰው። የጽድቅ ሕይወቱን ጥሏል ያ ፓስተር። ለምን? ጌታ በግልጽ እንደዚህ በግልጽ በህልሜ ቡትቶ ልብስ ለብሶ። በኢየሱስ የሚወጋ መንፈስ አሜን ትላላችሁ።
አሜን።
By the way church ፓስተሩ የሆነ የሚያብረቀርቅ ልብስ ለብሶ አየሁት ብለህም አትምጣ። እንደዚህ የሚባል የለም። አሜን። ከተመቸ የሚደረገው ነገር የምትታነጽ ከሆነ፣ መንፈሳዊ ነገር ካደገዛ፣ የምትነካ ከሆነ፣ የምትመከር ከሆነ አሳማኝ ነገር ይዘህ እንደ ባለ አእምሮ ነው እንጂ ይመስለኛል እያብለጨለጨ እግዚአብሔር እንደዚህ ያሳይም እያልኩ አይደለም። ሴጣንም ያሳያል፣ እግዚአብሔር ያሳያል። ግን የ doctrine መሰረትና church የመምጣት የመቅረብ መሰረት ሊሆኑ አይችሉም። ለምንድን ነው ይህንን የምትለው? ምክንያቱም እግዚአብሔር ከሚጠቀምበት መንገድ ይልቅ ሴጣን የሚጠቀምበት ይበልጣል። ሰዎች መንፈሳቸው ንጹሕ አይደለም። መንፈሳቸው በጣም የተበረዘ ነው። ለምን? መንፈሳዊ አይደሉማ። መንፈሳዊ ነገር ነው የሚለው መጽሐፍ፣ ለመንፈሳዊ ሰው ነው የሚለው። መንፈሳዊ መሆን አለብን፣ መንፈሳዊ ነገር እንዲገባ። መንፈሳዊ ሳትሆን መንፈሳዊውን ነገር አስተያየት ትሰጥበታለህ። አይሆንም። ኢየሱስ ጌታ ጌታ ወይ በኢየሱስ እንትኑ ሄደ ሰዓቱ። እሺ በቃ ነገ ጌታ ይረዳንና ካቆምን።